ውስጥ በውጭ ያላችሁ የምትወዱ የምታከብሩ እንዴት ናችሁ? ደህና ናችሁ ወይ? ጸጉሬ ሁሌ እንደዚህ እየነጨ ከማስቸግረው እረፍት ላድርግ ብዬ ነው። ከራሴ ጋር ስመለስና ያሉብኝን ችግር እስከሚቀርፍ ድረስ እንደዚህ መሆኑን ያሰኘኝ ወደ ጸበልም ስለምገባ ማለት ነው። ጸበልም ስለሚያስፈልገኝ አመሰግናለሁ። ውድ ተመልካቾቼ የመላ ኢትዮጵያን በሙሉ በሀገር ውስጥ በውጭ ያላችሁ የምትወዱ የምታከብሩ
ሰላም ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ውድ ቤተሰቦቼ ሰላም ይብዛላችሁ። እንኳን በደህና መጣችሁ፣ እንኳን በሰላም መጣችሁ። ሰላም ጤና ይስጠን አምላካችን፣ ሀገራችን የሚጠብቅን እግዚአብሔር አምላክ፣ ስደት ላይ ያላችሁ ፈጣሪ ይጠብቃችሁ፣ ሰላምም ይብዛላችሁ። ውድ ቤተሰቦቻችን ሰላም ለሁላችን ይሁን። ላካ ሀብት ስመጣ ችግርም ይመጣል። እንደው ሀብት ባይመጣ ይሻላል ብዬ አስባለሁ። ለምን ብትሉት፣ ለምን እንደዚህ ብለሽ ያወራሽው ብላችሁ ብትጠይቁኝ ማለት ነው፣ ማለት ደሃ ማለት ነው። አምላኬ ሆይ በቃ እርደኝ ወይም አግዘኝ፣ አምላኬ ሆይ ለተንጀራ ስጠኝ፣ አምላኬ ሆይ ብሎ ይለምናል። ሀብታም ደግሞ ብር ሲኖር ማለት ነው፣ በቃ በቃ ምን እንደምላችሁ ከኔ በላይ ሰው የለም፣ እኔ ነኝ ብቻ፣ በቃ በቃ ምንም ሰው ይንቃል። በቃ መጨረሻ ላይ ደግሞ እንደዚህ ይሆናል ማለት ነው። እግዚአብሔር መጨረሻችን ያሳምርልን። በጣም ከባድ ነው። አምላክ እግዚአብሔር መጨረሻችን ያሳምርን። በእውነት እህታችን ያው እንግዲህ ብዙ ልጆች ታውቁታላችሁ። ብዙ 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 ልጆች ያው እሷም መልካም ነገር ትሰራለች። መልካም ግን እግዚአብሔር ብቻ ነው። ሰው በአሁኑ ሰዓት ሰው መልካም ብለን አናስብም። ለምን ብትሉት ሰው በጣም ከባድ ነው። እና ያው የእሷ ቪዲዮች ሁሉ አይታችኋል ብዬ ሰው አሁን መጨረሻ ላይ እንደው በእንደዚህ ሁኔታ በቃ እብደት በሉት፣ አበደች በሉት፣ በቃ ብቻ እግዚአብሔር አይምሯን ይቆጣጠራት እንጂ በጣም ከባድ ነው የምር። ሀብት ሲመጣ ጭንቀት ይዞ ይመጣል። አያችሁ፣ ቤቴ ላይ ደግሞ የሰው ዕዳ በጣም ከባድ ነው። እግዚአብሔር ከሰው ዕዳ ላይ ይጠብቃችሁ። በእውነት የሰው የእናንተ የሆነ ነገር ትንሽ እኮ በቂ ነው። እግዚአብሔር ከሰው ዕዳ ይጠብቃችሁ። እና በጣም ከባድ ነው። በጣም በጣም ከባድ ነው። እና ምን ማለት ፈልጌ ነው እንግዲህ መጨረሻ ላይ ጸጉሯን ላጨች እላችኋለሁ ውድ ቤተሰቦች። ራስን በቃ ጸጉሬን ልጬ ራሴን እስቲ በቃ ልየው አለችና እንግዲህ እንደሰማችሁት ነው የእሷ ቪዲዮ ማለት ነው። በጣም ከባድ ነው በእውነት። ማለት ዓለም ነገር በጣም ከባድ ነው። ዓለም ላይ ስንኖር ብዙ ነገር ይከብዳል። ማለት ጥለን ነው የምንሄደው። ምንም ይሁን ሀብትም ይሁን ወርቅም ይሁን ምንም ይሁን ምንም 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 ይሁን ነገ ጥሪው ሲመጣ ጥለን ነው የምንሄደው። ግን እዚች ዓለም ላይ ስንኖር ዓለም በጣም በጣም ዓለም ውስጥ ስንኖር በጣም ጭንቅ መከራ አለ። አያችሁ፣ አንድ ቀን ትደሰታላችሁ፣ አንድ ቀን ደግሞ በቃ አያችሁ ሀዘን እዚች ዓለም ላይ ስንኖር ማለት ነው። ሀዘን፣ መከራ፣ ስቃይ። ዛሬ ከሳቃችሁ ነገ ደግሞ ሀዘን እና አያችሁ እና ቅድም ብዬ ነበርኩ ከሀብታም ድሃ ይሻላል ብያለሁ። ያ ማለት ሀብት ስመጣ ችግር በቃ አያችሁ፣ ሀብት ስመጣ ችግር ይመጣል ማለት ነው። መጀመሪያ እዛ ድህነት ይሻላል። ድህነት ውስጥ መኖር ይሻላል። ድህነት ማለት መካከለኛ በቃ አላላል ስጀመር ጥለን ነው የምንሄደው፣ ዘና አንሄድም። በቃ መካከለኛ ኑሮ ማለት ነው። እንደዛ ይሻላል ነው ማለት የፈለግኩት። ሁለት ማኪና ቢኖር ሶስት አራት ለምን 15 አይሆንም? ለምን 100 ቤት አይኖርህም? አይኖርሽም? ነገ ጥለሽ ነው የምትሄጂው። እና ሰው ይሄ ነገር ዞር ብሎ አያስብም። በቃ እኔ እኔ ነኝ፣ እኔ ነኝ፣ እኔ ነኝ። ዛሬ 50,000 ብር ሽቶ ወይም 50,000 ብር ሀበሻ ወይም እንደዚህ በቃ፣ እንደዚህ በቃ እኔ ነኝ፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ ከተባለ በኋላ በቃ ደብቁኝ ደብቁኝ፣ የት ልግባ ደብቁኝ የሚባል ጊዜም አያችሁ አያችሁ። እኔ ሀብታም ነኝ፣ በቃ ሀብት አለኝ፣ ብር አለኝ፣ መኪና አለኝ፣ ቤት አለኝ የሚል ሰው ላይም እንደዚህ አይነት ችግር ይመጣል። እግዚአብሔር እንደዚህ አይነት ላይ ይጠብቀን እና እላችኋለሁ። አያችሁ ሀብትም ይሸሻል፣ በቃ ሁሉም ነገር ይሸሻል። የማይሸሽ የማይተው እስከ መጨረሻው እስከ መጨረሻው እስከ መጨረሻው ካንቺ ጋር ወይም ካንቴ ጋር የምኖር እግዚአብሔር ነው። ደግሞ ስትራብ፣ ስትጠማ፣ ስታጣ በቃ ሁሉም ነገር ጭር ብሎ ሲሄድ የማይሄድ የማይክድ የማይተው አምላክ ብቻ ነው። አያችሁ social media ላይ በቃ እንደዚህ ነበረች፣ እንደዚህ ነው፣ እንደዚህ ሆና፣ እንደዚህ ወጥታ፣ እንደዚህ ገብታ፣ እንደዚህ መጥታ፣ እንደዚህ ሸጣ፣ እንደዚህ እንግዲህ አይታችኋል። ዩቱብ እና እንደ ዩቱብ ብዙም አልተጨናነቀም። ቲክቶክ እና ፌስቡክ ነው እየተጨናነቀው ያለው፣ ስቃይ ውስጥ ያለው ማለት ነው። የሱ ፎቶ የሱ ቪዲዮ ላይ ማለት ነው። እና አሁን ደግሞ ጸጉሬን ልጭ ያለው ራስን ማየት አለብኝ። በቃ ራስ እስቲ ልየው ወጸበል ማሄድ አለብኝ ብላ እንግዲህ ወስናለች። እንግዲህ እግዚአብሔር አምላክ ከሷ ጋር ይሁን። ያው ሰው ነን። ሰው መቼም ቢሆን ያው ሰው ስለሆነ የማይከፋ ቀንም ይመጣል። ቅድም ብያለው፣ የሚያስደስትም ቀን ይመጣል። አያችሁ እና ሰው ሰው ስለሆነ ማለት ነው። እና ቤተሰቦቻችን እንግዲህ የማይለይ እግዚአብሔር የማይተው አምላክ ከሷ ጋር ይሁን። እውነት ካገኘክ በኋላ ካገኛችሁ በኋላ ወይም ካገኘክ በኋላ ያ ነገር ከእጅክ ስበተን ወይም ያ ነገር ያገኘሽው ከእጅሽ ስበተን በጣም ከባድ ነው እና ግን ከእግዚአብሔር ጋር ከተስማማክ ወይም ከእግዚአብሔር ጋር ከተስማማሽ ይመለሳል። መጀመሪያም አካሂዱ አስተካክላችሁ ከተነሳችሁ ምንም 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 ቢመጣ ጎርፍ ምንም ምንም ጎርፍ ቢመጣ ማለት ነው አይሄድም። ለምን? መነሻው እግዚአብሔር ስላለው ማለት ነው። መነሻው እግዚአብሔር ስላለው እስከ መጨረሻው ድረስ ያምራል ማለት ነው። ግን እግዚአብሔር የሌለው ነገር ሁሉ ከንቱ ነው፣ ባዶ ነው። ለምን ብትሉት ከእግዚአብሔር ዘንድ አይደለማ። ከእግዚአብሔር ጋር ከተስማማክ ወይም ከእግዚአብሔር ጋር ከተስማማሽ በቃ በቃ ያለፍሽው መንገድ ሁሉ ይጣፍጣል። አለ አይደለ? በቃ አሁን እቺ እህታችን በጣም ጭንቅና መከራ ውስጥ ናት እኮ። ጭንቀት ጭንቀት፣ የሰው ዕዳ አለብኝ፣ የሰው ዕዳ አለብኝ። አያችሁ፣ በጣም ከባድ ነው። እግዚአብሔር ይጠብቅ። ቅድም ብያለሁ፣ ከሰው ዕዳ ላይ አምላክ እግዚአብሔር ይጠብቃችሁ እና እላችኋለሁ ውድ ቤተሰቦቻችን እንግዲህ ከጌታችን ጋር እግዚአብሔር ከእሷ ጋር ይሁን። እግዚአብሔር እንግዲህ ሁሉንም የሚችል አምላክ ስለሆነ እንግዲህ እግዚአብሔር ይሰጣል። እግዚአብሔር እንደፈለገው ማድረግ ይችላል። ስለዚህ እግዚአብሔር አምላክ ከእሷ ጋር ይሁን ለማለት ነው ይህ ቪዲዮ የሰራሁት ማለት ነው። እንግዲህ እሷ ያለችውን ሰምታችኋል ብዬ አስባለሁ። ውድ ቤተሰቦቻችን ሰላም ይብዛላችሁ፣ ክፉ አይንካችሁ፣ ፈጣሪ ሰላም ጤና ይስጣችሁ፣ ሀገራችንም አምላክ ይጠብቅን፣ ሰላምም ያብዛልን። ቀጣይ ቪዲዮ ላይ እንገናኛለን። ከልብ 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 አመሰግናለሁ ከኔ ጋር ስለሆናችሁ። ክፉ አይንካችሁ፣ ፈጣሪ ይጠብቃችሁ፣ ሰላምና ጤና ይስጠን። ሰላም ለሁላችን ይሁን። አመሰግናለሁ። መልካም ጊዜ፣ መልካም ቆይታ።
ሀገር ውስጥ በውጭ ያላችሁ የምትወዱ የምታከብሩ እንዴት ናችሁ? ደህና ናችሁ ወይ? ጸጉሬ ሁሌ እንደዚህ እየነጨ ከማስቸግረው እረፍት ላድርግ ብዬ ነው ከራሴ ጋር ስመለስና ያሉብኝን ችግር እስከሚቀርፍ ድረስ እንደዚህ መሆን ያሰኘኝ ወደ ጸበልም ስለምገባ ማለት ነው። ጸበልም ስለሚያስፈልገኝ አመሰግናለሁ። ውድ ተመልካቾቼ መላ ኢትዮጵያን በሙሉ በሀገር ውስጥ በውጭ ያላችሁ የምትወዱ